በኦሮሚያ ክልል ባለፉት 6 ወራት ለ715 ሺህ ዜጎች ቋሚ የስራ ዕድል እንደተፈጠረ የኦሮሚያ ክልል አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የክልሉ የከተሞች ክላስተር አስተባባሪ አቶ አዲሱ አረጋ የክልሉን የ6 ወራት አፈጻጸም መግለጫ ሲሰጡ እንዳረጋገጡት ለዚህ አስቸጋሪ ጊዜ የተገኘ የሚደነቅ አፈጻጸም ብለዋል። የተገኙት የስራ ዕድሎች የከተማ ነዋሪዎችን ሊደግፍ የሚችል ስለመሆኑም ነው ያነሱት።
ባለፉት 6 ወራት በኦሮሚያ ክልል 612 ሺህ ቋሚ ስራ ዕድል ለመፍጠር ታቅዶ ከዚህ ውስጥ ወደ 715 ሺህ ቋሚ ስራ ዕድል መፍጠር ተችሏል። ይሄም አምና ከነበረው ተመሳሳይ ጊዜ ጋር ሲነጻጸር የ36% እድገት አለው። ከእቅድ አንጻር በሚታይበት ጊዜ አፈጻጸሙ የተሻለ ነው ብሎ መውሰድ ይቻላል። ነገር ግን ክልላችን ካለው ሰፊ የስራ አጥ ቁጥር፣ ሰፊ ስራ ከሚፈልጉ ወጣቶችና ሴቶች ቁጥር አንጻር ሲታይ እዚህ ግባ የሚባል አይደለም። ይሄን ለማስተካከልም የተለየ ስትራቴጂ መከተል አለብን በሚል ከኦሮሚያ ስቴት ዩኒቨርሲቲ ጋር በመተባበር በምን አካሄድ፣ በምን እቅድ፣ በምን ስትራቴጂ ነው ይህን የምናሳካው የሚል ጥናት እያስደረግን ነው ያለ ነው ማለት ነው።
በኦሮሚያ ክልል የሚገኙ ከተሞች የተቀላጠፈ አገልግሎት ለዜጎች እንዲያቀርቡም በቴክኖሎጂ የመደገፍ ስራ ይሰራል ተብሏል። በክልሉ ኢንቨስትመንትን ለመሳብ የተሰሩ ስራዎች አመርቂ መሆናቸውንም ነው አቶ አዲሱ አረጋ የተናገሩት።
ባለሀብቶቹ መዋለ ንዋያቸውን ለማፍሰስ የወሰኑ ሰዎች በአጠቃላይ በኢትዮጵያ መንግስት ላይ፣ በኦሮሚያ ክልል መንግስትና ሕዝብ ላይ ያላቸውን አመኔታ የሚያሳይ ነው እና ይህንን ትልቅ አጋጣሚና ትልቅ እድል ተጠቅመን እነዚህ ፕሮጀክቶች ሙሉ በሙሉ ተሳክተው ወደ ትግበራ እንዲገቡ ሁሉን አቀፍ ድጋፍ ለማድረግ ድጋፍ የሚያደርግ ኮሚቴ ተቋቁሞ ወደ ስራ የገባበት ሁኔታ ነው ያለው። ስለዚህ ከሚቀጥለው ሳምንት ጀምሮ እነዚህ የኢንቨስትመንት ጥያቄዎች ወደ ተጨባጭ የፕሮጀክት አፈጻጸም እንዲገቡ የመሬት ዝግጅት ተጠናቆ ሌሎች የሚያስፈልጓቸው አቅርቦቶችም እንዲሟሉ ድጋፍ የሚሰጥ ኮሚቴ ተቋቁሞ እየተንቀሳቀሰ ነው ያለው። ይሄ እንግዲህ ከጦርነት ማግስት እንደ ሀገር ያለን ኢኮኖሚ እንዲነቃቃ፣ በጦርነቱ ምክንያት ተዳክሞ ተቀዛቅዞ የነበረው ኢኮኖሚ እንቅስቃሴ ወደ ተሻለ እድገት እንዲስፈነጠርና ወደፊት እንዲራመድ ከማድረግ አኳያ ትልቅ አስተዋጽኦና ትልቅ ትርጉም እንደሚኖረው መገንዘብ ይቻላል ማለት ነው።
በከተማ የሚኖሩ ዜጎች ከገጠር የሚመጣ ኢኮኖሚን ብቻ እንዳይጠብቁ እንደሚሰራም አቶ አዲሱ ተናግረዋል።
ከተሞች ገጠር የሚመረተውን ኢኮኖሚ የሚበሉ ሳይሆኑ ራሳቸው ኢኮኖሚ የሚያመነጩ እንዲሆኑ፣ በአገር አጠቃላይ ምርት ላይ አስተዋጽኦ እንዲኖራቸው፣ በምግብ ዋስትና ላይ አስተዋጽኦ እንዲኖራቸው፣ በ import ና በ import substitution እና በኤክስፖርት ላይ የራሳቸውን አስተዋጽኦ እንዲወጡ ለማድረግ ከተሞች የኢኮኖሚ፣ የመልካም አስተዳደርና ጥሩ አገልግሎት የሚሰጥባቸው ማዕከላት እንዲሆኑ ጥረት ሲደረግ ቆይቷል ማለት ነው።
ለክልሉ የግብይት ሰንሰለትን ለማሳጠር፣ የማህበርና የቁጠባ ቤቶችን ለመገንባት፣ የአገልግሎት አሰጣጥን ለማሻሻል መግባባትና ውሳኔ ላይ ተደርሷል ስለመባሉም የዘገበው ሪፖርተራችን ብርሃን እያየው ነው።